እንደ አጠቃላይ ከዳኞች ጋር የነበራችሁ መናበብ፣ መግባባት እሱን በተመለከተ።
አንደኛ የኛ ዳኝነት ከሌላው የሚለየው እዛው ላይ አይደለም አልፈሃል ወድቀሃል የምንለው፣ ችግሩ እንዲገባው ችግሩን እንነግራለን። ጥሩ ጎኑን እንዲያውቅ ጥሩ ጎኑን እንነግረዋለን። ከዛ በተረፈ ግን ነጥብ ነው የምንሰጠው። ነጥብ ስንሰጥ ለምሳሌ እኔ የድምጽ ዳኛ ነኝ። እኔ 70% እሰጣለሁ። የቀረውን 30% ሌሎች ዳኞች ናቸው የሚሰጡትና የኔና የእነሱ ውጤት ተደምሮ ነው ያንን ነገር የሚያመጣው። ስለዚህ እዚህ ላይ በደንብ ነው የምናወራው። ማለት እነሱ ዘፈኑን ስለወደዱት ብቻ 30 ቢስ እንዲሰጡት አልፈልግም። Technically እኔ ያለውን ነገር ሊገባኝ ይችላል፣ ግን ሁሉም ሰው በሙያው ደግሞ ይገባዋል። Art ውስጥ ያለ ሰው ችግሩ ምንድን ነው፣ ጥሩ ነገር ምንድን ነው የሚለውን ነገር ስለሚለይ እዛ ነገር ላይ እናወራለን። አላስፈላጊ አስተያየት ተሰጥቷቸው ያለፉም ተወዳዳሪዎች ካሉ እናወራለን። አንዳንድ ጊዜ ጥሩ ነገር ሰርተው አስተያየቱ ልክ ካልሆነ ወይም ደግሞ ጥሩ ነገር ሳይሰሩ አስተያየቱ በጣም ጥሩ ከሆነ ቀድመን ነው የምናወራው። የሚገባው ውጤት ትክክለኛ መሆን ስላለበት ማለት ነውና ዳኝነቱን በተመለከተ ተግባብተናል ከጋሽ ተስፋዬ ጋርም ከፋሲካ ጋርም እንደዚሁም ከመምህር የሻው ጋርም ተግባብተን ነው የምንሰራውና ያለው ነገር ደስ ይላል። በ experience ም በምንም እነሱ ቢበልጡህም ሙያ ደግሞ እኩያ የሚያደርግህ ነገር አለ፣ ትማማራለህ።
እንደው ይሄ ውድድር በየቤታቸው የሚከታተሉ ተመልካቾችም እንደዚሁ ተወዳዳሪዎችም ይህን እድል ያላገኙ ብዙ በየቤቱ ተሰጥኦ ያላቸው ታዳጊ ወጣቶች አሉ። እንደ ባለሙያ ለነሱስ የምታስተላለፊው፣ እንደዚሁ ደግሞ የዚህ እድል ቀጣይ ተጠቃሚ ወይም እድለኞች ደግሞ ሆነው ይህን መድረክም ሊያገኙት ስለሚችሉ ማድረግ ያለባቸውም ዝግጅት ለእነሱም በሚጠቅም አይነት መልኩ እንደ ሙያዊ ምክርሽን ብትሰጪ።
ተወዳዳሪዎችን ማክበር መቻል አለብን። ለመሰለህ ራሳቸውን ለመፈተሽ ነው የሚመጡት። እነዚህ ልጆች ፍላጎቴ ከኔ ባለፈ ሰው ጋር ሲደርስ ምን ይመስላል፣ እኔ የምሰራው ነገር ምን አይነት መልስ ነው ይዞልኝ የሚመጣው የሚለውን ነገር ለመፈተሽ ነው የሚመጡት። ፈተና ላይ ሲቀርብ ያጠና ተማሪና ያላጠና ተማሪ እኩል አይደለም። ያላጠና ተማሪ ለመኮረጅ ነው ready ሆኖ የሚገባው። ያጠና ተማሪ ደግሞ በቃ ቶሎ ጥያቄውን አይቶ የሚያውቀውን መልስ ለመመለስ ነው የሚጓጓውና እኔ ውድድር ላይ የሚመጡትን ልጆች ከነዚህ ካጠኑት ተማሪዎች ተርታ ነው የምመድባቸው። ምክንያቱም በአሁኑ ሰዓት ሙዚቃ ላይ ብትመለከት በጣም እጅ እጅ የሚሉ ነገሮች በዝተዋል። በትንሽ ነገር ምንም ነገር ሳይሰሩ ከምንም ነገር ተነስተው በነጠላ ዜማም በተለያዩ መድረኮች ላይም በጣም የሚያደነቁሩ ብዙ ሰዎች አሉ። እነዚህ ልጆች ግን የኦዲየንስን መልስ እየጠበቁ ነው የሚሄዱትና ራሳቸውን ለፈተና ማቅረባቸው በራሱ፣ ራሳቸውን ተወዳዳሪ ማድረጋቸው በራሱ በጣም የሚያስደስት ነገር ነው። ሲቀጥልም ደግሞ የማይሆን ስራ ሰርተው ከሚከስሩ ወይንም በማይሆን ነገር ከአድማጭ ጋር ከተመልካች ጋር ከሚተዋወቁ መጀመሪያ እዚህ ጋር ያላቸውን ነገር አጣርተው ለመሄድ በማሰባቸው በጣም ነው የሚያስደስተኝና ሁሉም ፍላጎት ያለው ሰው በተለይ አሁን በጣም ጊዜው አሪፍ ነው። በተለያዩ አጋጣሚዎች እንደዚህ አይነት መድረኮች ይፈጠራሉ። ከኢትዮ ታለንት ሾም ውጪም የተለያዩ ውድድሮች ነበሩ። አሁን ደግሞ ኢትዮ ታለንት ሾው ነው ያለው። ስለዚህ እዚህ ጋር መጥተው ቢያንስ ድምፄ ምን ይመስላል፣ አቅሜ ምን ያህል ነው፣ በዚህ ሙያ ላይ ብቀጥልበት ጥቅሜ ወይንም ጉዳቴ ምንድን ነው የሚለውን ነገር ራሳቸውን ፈትነው ተፈትነው ቢያልፉ በጣም ደስ ይለኛል። እና ዝግጁም ለሆኑ ልጆች ደግሞ ኢትዮ ታለንት ሾው ክፍት ነው ብዬ ነው ማስበው። እንግዲህ ይሄ ፕሮግራም እስከቀጠለ ድረስ ሁልጊዜም ተወዳዳሪዎች ላይ ነው ትኩረት የሚያደርገው። የሚሰሩትን ልጆች ለማውጣት ነው፣ አቅም ያላቸው ልጆች ለማውጣት ነው፣ ከህዝብ ጋር ለማስተዋወቅ ነው። እና እዚህ ፍላጎት ውስጥ ያሉ ልጆች ዝግጁ ሆነው ቢመጡ እኔ በጣም ነው ደስ የሚለኝ። ተወዳዳሪዎችን በጣም ነው ማከብረው። በየትኛውም ዘርፍ ይምጡ፣ ግን ለውድድር ብቁ ነኝ በቃ መወዳደር አለብኝ ብለው አስበው በመምጣታቸው ብቻ አለፉም አላለፉም እኔ በጣም ነው ማከብራቸው።
እንደው ከአዲስ አበባ በተጨማሪ ውድድሩ በክልልም እንደመዘዋወሩ ለክልል ተወዳዳሪዎች የፈጠረው እድል ብሎም ደግሞ እነሱም ተሰጥኦአቸውን እንዲያወጡ ያለው ምቹ አጋጣሚ እንደው እንደ ባለሙያ እንደ ዳኛ እንዴት አየሽው?
ለክልል ተወዳዳሪዎች የፈጠረው እድል ሰፊ ነው ብዬ ነው የማስበው። ምክንያቱም በየክልሉ ብዙ አቅም ያላቸው ልጆች አሉ፣ የተለያየ talent ያላቸው ልጆች አሉና አዲስ አበባ መጥቶ ለመወዳደር ቀደም ሲል እንዳወራነው የትራንስፖርት፣ የማረፊያ ቦታ በጣም ጥያቄ የሆነባቸው ተወዳዳሪዎች ነበሩ። እኛ ግን እዛ ቦታ ሄደን ይህን ውድድር በማካሄዳችን በተወሰነ መልኩ እገዛ አድርጎላቸዋል። ሲቀጥልም ደግሞ ለሚቀጥለው ውድድር ብቁ ሆነው ወደ አዲስ አበባም ሲመጡ በአካባቢያቸው ባለው በባህልና ቱሪዝም በተለያዩ ተቋማት እገዛ ተደርጎላቸው ነው ወደዚህ መጥተው ውድድሩን ያደረጉትና እነሱ ከመምጣታቸው ይልቅ የእኛ መሄድ ለግለሰብ ሳይሆን በጋራ ክልል ላይ ላሉ ተወዳዳሪዎች ትልቅ ጥቅም ነበረው። ሁለተኛው ነገር ደግሞ በየክልሉ ማጠብቃቸው ልጆች አሉ። በድምፅም ብትሄድ በውዝዋዜም ብትሄድ በቃ ትክክለኛ ባህላቸውን ሳይበረዝ ከወጣት እስከ አንጋፋ ወይንም ትልልቅ እስከምንላቸው ሰዎች ያሳዩን የሚገርም ትርኢት ነበርና ያ ነገር ወጥቶ እንዲታይ ክልል ላይ ውድድሮቹ መከናወናቸው በጣም ጥሩ አጋጣሚ ነበረ።
በመጨረሻ የምታስተላልፊው መልእክት ካለ?
እንግዲህ ለተወዳዳሪዎች መልካም እድል ነው የምለው፣ ምክንያቱም ይህ የመጨረሻ ውድድር ነው። ስለዚህ በየዘርፉ ያሉ ተወዳዳሪዎች ጥሩ ዝግጅት ኖሯቸው በብቃት ወደ ውድድሩ እንዲመጡና ከዛም በላይ ደግሞ ለውድድሩ መሳካት የራሳቸውን አስተዋጽኦ እንዲያደርጉ፣ ውጤቱ ምንም ሆነ ምን ከውጤቱ በፊት ለስራቸው በጣም መድከም እንዳለባቸውና ከለፋህ ባይሆንም አትቆጭም፣ ካለፋህ ነው የሚከብደው እንደዚህ ባደረግኩ ኖሮ የምትለውና እዚህ ከልፋት በኋላ ያለው ውጤት ምንም ቢሆን እነሱን የሚያስጨንቅ ስላልሆነ ከዛ በፊት ግን ለተመልካቻቸውም ለራሳቸውም ሲባል ጥሩ ዝግጅት ቢያደርጉ በጣም ደስ ይለኛል።
በጣም አመሰግናለሁ።
የማመሰግነው።